بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እዚህ ደግሞ ቪዲዮ ላይ ከ القواعد الأربعة ጥቅልል አድርገን የምንማረውን ትምህርት እንጠቅሳለን ኢንሻአላህ። ስለዚህ አንድ ሰው ምን መማር አለበት ከዚህ አሁን ከጠቀስናቸው ተከታታይ ትምህርቶች? እሱ ምንድን ነው? የፈጠረኝ አንድ አላህ سبحانه وتعالى ብቻ ነው፣ የሚያበላኝ አላህ ብቻ ነው፣ የሚያጠጣኝ አላህ ብቻ ነው ስላለ ብቻ ሙስሊም አይሆንም አንድ ሰው ማለት ነው። ሌላ ተጨማሪ መስፈርት ይጠበቅበታል። ሌላ ተጨማሪ መስፈርት ይጠበቅበታል። እሱ ምንድን ነው? አላህ سبحانه وتعالى ብቻ በብቸኝነት ምን ማድረግ አለበት? ማምለክ አለበት። አላህ سبحانه وتعالى በብቸኝነት እስካላመለከ ድረስ የፈጠረኝ አላህ ብቻ ነው ማለቱ ምንም አይጠቅመውም ማለት ነው። አንዳንዶቹ አሁን ለምሳሌ ዳዕዋ ሲያደርጉ ሰምታችሁ ከሆነ ማን የፈጠረን፣ የሚያበላን የሚያጠጣን ማን ነው? ይህን ጆሮ የሰጠን፣ አፍንጫ ምናምን ይቆጥርና አላህ ብቻ ነው ይላል። ከዛ የላኢላሃ ኢለላህ ትርጉም ይህን ነው ይላል። ይሄ ትልቅ ስህተት ነው። የላኢላሃ ኢለላህ ትርጉም ይሄ አይደለም። ድሮ የሙሽሪኮቹ ሙሽሪክ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሙሽሪኮች ማን የፈጠራችሁ፣ ማንም ያጠጣችሁ፣ ጆሮ የሰጣችሁ፣ አፍንጫ ምናምን ብትሏቸው አላህ ይሏቸዋል። ላኢላሃ ኢለላህ በሉ ስትሏቸው ግን አይሉም። ለምን? ያውቁታል። ላኢላሃ ኢለላህ ማለት ምን ማለት ነው? በትክክል ሊመለክ የሚገባው ይህን ሁሉ ያደረገን፣ የፈጠረን፣ የሚያበላን፣ የሚያጠጣን እሱ ብቻ እስከሆነ ድረስ አምልኮ ልትሰጠው የሚገባ አንድ አላህ ብቻ ነው ነው ትርጉሙ። ገባችሁ አይደለ? ስለዚህ ልትሰግድለት የሚገባ፣ ጸሎት የሚገባው፣ ስለት የሚገባው፣ እርድ የሚገባው፣ ፍራቻ፣ እርዳታ መጠየቅ፣ ጥበቃ ከርኩስ መንፈስ፣ ከጠንቋይ፣ ከድግምተኛ፣ ከዚህ ሁሉ የሚጠብቅህ አንድ አላህ ብቻ ነው ብለህ ማመን አለብህ። ይህን እስካላመንክ ድረስ ላኢላሃ ኢለላህ አላልክም ማለት ነው። ግልጽ ነው አይደለ? ሌላው ይሄ አንድ የምንወስደው ትምህርት ነው። ሌላ ሁለተኛ የምንወስደው ትምህርት ምንድነው? ከዚህ ኪታብ አንድ ሰው፣ ብዙ ሙስሊሞች አሉ። አሁን ለምሳሌ ቀብር ላይ ይሄዳል ወይ እንደዚህ ያደርጋል፣ ሽርክ ይሰራል። ለምንድነው እንደዚህ የምታደርገው? አይ እነዚህ እኮ አማላጆቻችን ናቸው፣ እነዚህ እኮ ወደ አላህ ሱብሓነሁ ወተዓላ ያቃርቡናል ይላል። ይሄ ደግሞ አላወቀም። ይሄ ሚስኪን ምን መሆኑን አላወቀም። የድሮ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ እነ አቡ ለሀብ እነ አቡ ጀህል ሲያመጡት ሲደረድሩት የነበረ ምክንያት ነው ይሄ ራሱ ማለት ነው። ምንም ልዩነት የለውም ማለት ነው። አንድ ሰው እኮ የድሮዎቹ ሁበልና ላት ዑዛን መናትን ስላመለኩ ሊወገዙ፣ አሁን ያለው ደግሞ አብሬት ቀጥባሪ ወይ ደግሞ ነጃሺ መስጂድ ወይ ደግሞ ነጃሺ ላይ ወይ ደግሞ ዳና እያለ ወይ ደግሞ ሾንኬ ምናምን እያለ ስለሄደና እነዛን ቀብሮች ስላመለከ አልኮሶ ብሎ ወይ ደግሞ ሌሎችም የሆኑ የሚመለኩ ቀብሮች ያንን ስለጠቀሰ ሊለያይ አይደለም። ያው ነው በቃ ካመለክ ቀጥባሪም ይሁን አብሬትም ይሁን ሁበልና ላት ዑዛ መናት ልዩነት የለውም። ሽርክ ከሆነ ሽርክ ነው። ተግባባን። ስለዚህ አንዳንድ ሰው የሚያመጣው ምክንያት አለው። ይሄ መማለጃ ያማልዱናል ያቀርቡናል የሚለው ምክንያት ድሮም ያመጡት ነው። አሁንም ያመጡታል፣ ውድቅ ነው ምክንያቱ። ያው አላህ ሱብሓነሁ ወተዓላ ቁርአን ላይ ግልጽ አድርጎልናል። والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين።